አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ዙልቀርነይን አላህ ጥበብና ጉልበትን ሰፋ አድርጎ የሰጠው በአላህ አማኝና ለአላህ ታዛዥ የሆነ ዓለምን ይገዛ የነበረ ሳሌሕ ንጉሥ ነው። ዓለም ላይ ዳዕዋ እያደረገ በመዞር ሙእሚኖችን በማበሰር ከሃዲያንን በመቅጣት ይታወቅ ነበር። አንድ ጊዜ ምዕራብንና ምስራቅን አዳርሶ ካጠናቀቀ በኋላ በሁለት ትላልቅ ተራራዎች መካከል የሚኖሩ ቋንቋቸው የማይገባ ከራሳቸው ቋንቋ ውጪ ሌላን የማያውቁ ህዝቦች ዘንድ ደረሰ። እነሱ ዘንድ ሲደርስም አላህ ጥበብንና ጉልበትን የቸረው ንጉሥ እንደሆነ ሲረዱ ለዘመናት ሲያሰቃዩአቸው የከረሙትን ፍጥረታት ዙልቀርነይን ዘንድ ስሞታ ሊያቀርቡ ወሰኑ። ነገር ግን ስሞታቸውን እንዴት ያቅርቡ? ከሰው ፍጥረት ተራርቀው የሚኖሩ ሰዎች ስለሆኑ በምን አይነት ቋንቋ ማቅረብ እንዳለባቸው ግራ ተጋቡና አንድ አማራጭ ሊጠቀሙ ወሰኑ። 30 የሚጠጉ አስተርጓሚዎችን አዘጋጁና አንዱ የራሱን ቋንቋ ለአንዱ እያስረዳ ቀጣዩ ለቀጣዩ በማስረዳት የሰዎቹ ስሞታ በሚፈልጉት መልኩ ለዙልቀርነይን ተተረጎመለት። ስሞታቸው ይህን ይመስል ነበር። አንተ ዙልቀርነይን ሆይ፣ ያእጁጅና ማእጁጅ ምድራችንን እየበከሉብን ነው። ለአንተ ተገቢውን ክፍያ እንክፈልህና በእኛና በእነሱ መካከል ግርዶሽ ወይም ግድብን ስራልን። ዙልቀርነይንም ይህ ጉልበቴን ጌታዬ ነው የሰጠኝ፣ በጉልበት ተባበሩኝና በእናንተና በእነሱ መካከል ግርዶሽ አድርግላችኋል፣ ነገር ግን ክፍያውን አልፈልግም አላቸው። ከዚያም የብረት ስብርባሪዎችን በጣም ብዙ እንዲሰበሰቡለት አዘዘና ሰዎቹም ለመገመት በሚያዳግት መልኩ ሰበሰቡ። የሰበሰቡትንም ብረቶች ያእጁጅና ማእጁጅ በሚገኙባቸው በሁለት ትላልቅ ተራራዎች መካከል ከመሩ። የከመሩት የብረት ብዛት ተከምሮ ተከምሮ ቁመቱ ከተራራዎቹ እኩል ሆነ። ያን ጊዜ ዙልቀርነይን ብረቶቹ ላይ እሳት አቀጣጠለ። ብረቶቹ ቀይ እስኪሆኑ ድረስም እሳቱን እንዲያራግቡ ለሰዎቹ ባስተላለፈው ትዕዛዝ መሰረት ብረቶቹ እስኪቀሉ ድረስ ሰዎቹ እሳቱን በየፊናቸው ያቀጣጥሉ ጀመር። ብረቶቹ ግለው ቀይ እንደሆኑትም የግድቡ ጥንካሬ ለማፍረስ እንዲያዳግት ዙልቀርነይን ነሐስ አምጡልኝ ብሎ አዘዘ። ነሐሱን ሲያመጡለት ነሐሱን አቀለጠውና በተከመረው የብረት ናዳ ላይ አፈሰሰው። ያን ጊዜ ማንም ጉልበተኛ ሊያፈርሰው በማይችለው መልኩ ያእጁጅና ማእጁጅን ከዓለም የሚያቆራርጥ ጠንካራ ግድብ ተገነባ። ግድቡ ከተገነባ በኋላ ያእጁጅና ማእጁጅ እንደለመዱት ምድርን ሊበክሉ ለመውጣት ሲሞክሩ ግድቡን በስተውም ወይም ከላይ ዘለው ማለፍም ተሳናቸው። ያ ጠንካራና ረዥም ግድብ ዙልቀርነይን ገንብቶ እንዳጠናቀቀ በራሱ አልተኮራራም። ይልቁንም እንዲህ አለ፣ ይህ ግድብ ከጌታዬ ችሮታ ነው። የጌታዬም ቀጠሮ በመጣ ጊዜ ትክክል ምድር ያደርገዋል። የጌታዬም ቀጠሮ የተረጋገጠ ነው። ሱብሃንአላህ። አሁን ላይም ያእጁጅና ማእጁጅ አላህ በሚያውቀው ቦታ ላይ ግድቡ ውስጥ ተከማችተው ነው የሚገኙት። ከምንም በላይ የሚገርመው እነዚህ ፍጥረታት ግድቡ ከተገደበበት ዕለት አንስቶ ቅያማ ተቃርቦ ግድቡን እስከሚፈነቅሉት ቀን ድረስ ይህን ግድብ ለማፍረስ ቀን ሙሉ ሲታገሉ ነው የሚውሉት። ሁል ቀን ግድቡን ለማፍረስ እየቆፈሩ ይውሉና የፀሐይን ብርሃን ሊመለከቱ ወይም ሊያጠናቅቁ ትንሽ ሲቀራቸው ኃላፊያቸውም በሉ ትንሽ ነው የቀረ፣ አሁን መሽቷልና ነገ እናጠናቅቀዋለን ብሎ ያስቆማቸዋል። እነሱም ያቆሙና በነጋታው እቦታው ሲደርሱ አላህ ግድቡን ወደ ነበረበት በመመለስ ይልቅ ጠንካራ አድርጎ ይጠብቃቸዋል። አሁንም እየቆፈሩ ይውላሉ። የፀሐይን ብርሃን ሊመለከቱ ወይም ሊያጠናቅቁ ትንሽ ሲቀራቸው ኃላፊያቸውም በሉ ትንሽ ነው የቀረን፣ አሁን መሽቷልና ነገ እናጠናቅቀዋለን ብሎ ያስቆማቸዋል። እነሱም ያቆሙና በነጋታው ቦታው ሲደርሱ አሁንም አላህ ግድቡን ወደ ነበረበት በመመለስ ከመጀመሪያው ይልቅ ጠንካራ አድርጎ ይጠብቃቸዋል። እንዲህ እንዲህ እያሉ ለብዙ ሺህ ዓመታት ከቆዩ በኋላ የአላህ ትዕዛዝ የሚከሰትበት ቀን ይደርስና አንድ ቀን ግድቡን ሲቆፍሩ ከዋሉ በኋላ ኃላፊያቸውም በሉ ትንሽ ነው የቀረን፣ አሁን መሽቷልና ኢንሻአላህ ነገ እናጠናቅቀዋለን ብሎ ያስቆማቸዋል። ኢንሻአላህ ብለው በማቆማቸውም ግድቡን በነጋታው ሄደው ሲመለከቱት ትናንት ትተው እንደሄዱት ቁፋሮውን ያቆሙበት ቦታ ላይ ሆነው ያገኙታል። ልክ ገና መቆፈር ሲጀምሩ ግድቡ ይፈራርሳል። እነሱም ወደ ፍጥረታት መውጣት ይጀምራሉ። ይህን ጊዜ አላህ ሱብሓነሁ ወተዓላ ለነቢዩላህ ዒሳ እኔ በባሪያዎቼ ላይ ሌላ አመፀኛና ማንም ተጋድሎ የማይችላቸውን ባሪያዎችን አውጥቻለሁ። ስለዚህ ባሪያዎቼን ወይም ሙእሚኖችን ይዘህ ወደ ተራራ ላይ ውጣ ይላቸዋል። እነዚያ ግዙፍና በጣም ትላልቅ የሆኑ ፍጥረታት ጋራ ሸንተረሩ ይሞሉታል። ምድር በትላልቅ አስፈሪ ፍጥረታት ትሞላለች። ምድርንም ያበላሿታል። የቁጥራቸውና የግዝፈታቸው ብዛት ከተገደቡበት ተራራ ውስጥ እየተንጋጉ ሲመጡ የመጀመሪያዎቹ ፓኪስታን አካባቢ ጦበሪያ የምትባል ወንዝ ጋር ይደርሱና ወንዙን ጠጥተው ያደርጉታል። የመጀመሪያዎቹ ጠጥተው ካለፉ በኋላም የመጨረሻዎቹ በወንዙ አጠገብ ሲያልፉ እዚህ ጋር እኮ ወንዝ ነበር እየተባባሉ ያልፋሉ። እንዲህ እንዲህ እያሉ ምድርን በክለው የሰውን ፍጥረት ፈጅተው በበይተል መቅዲስ አካባቢ ከመር የሚባል ተራራ ላይ እንደደረሱ የምድርን ፍጥረት ጨርሰናል፣ አሁን በሰማይ ያሉትን እንጋደል ይላሉ። ቀስቶቻቸውንና ጦሮቻቸውን ወደ ሰማይ መወርወር ሲጀምሩ አላህም ሊፈትናቸው የወረወሩትን ቀስትና ጦሮችን በደም ነክሮ ይመልስላቸዋል። ነቢዩላህ ዒሳና ሙእሚኖች በተጠለሉበት ተራራ ላይ ሆነው የአንድ ከብት ጭንቅላት እነሱ ዘንድ ከ100 ዲናር በላይ ውድ እስከሚሆንባቸው ድረስ ለከፍተኛ ረሃብና ድርቅ ይጋለጣሉ። ያን ጊዜ ነቢዩላህ ዒሳና ሙእሚኖች አላህ ያመጣውን በላ እንዲያነሳላቸው መማፀን ይጀምራሉ። ዱዓቸውንም አላህ ሙስተጃብ ያደርግላቸውና በእነዚህ ምድርን ባበላሹ ፍጥረታት አላህ በማጅራቶቻቸው ላይ ትል ነገር ይልክባቸውና ሁሉም በአንድ ጊዜ እንዲሞቱ ያደርጋቸዋል። ሲሞቱም እርስ በርስ ተደራርበው ምድር ላይ ስንዝር ማሳረፊያ እንኳን አይኖርም። ከብዛታቸው የተነሳ ምድር በእነሱ ሬሳ ትሞላለች። ያን ጊዜ ምድር ትርምሷን ታቆምና ጸጥታ ይነግስባታል። ሁሉም ነገር ይረጋል፣ ትርምሱም ይቆማል። ምድር ላይ ጸጥታው መንገስ ያጠራጠራቸው ሙእሚኖችም እስቲ ማን ነው ራሱን መስዋዕት አድርጎ እነ ያእጁጅ የት እንደደረሱ የሚያጣራው በማለት ሲመካከሩ አንዱ ሙእሚን ራሱን መስዋዕት ለማድረግ ተዘጋጅቶ ዓለም ላይ ምን እንደተከሰተ ለማጣራት ተራራውን ለቆ ሲወርድ ለማመን በሚያዳግት መልኩ ምድር በእነዚያ ትላልቅ ፍጥረታት ሬሳዎች ተሞልታ ያገኛትና በተክቢራ እየጮኸ ወደ መጣበት በመመለስ አላህ ዱዓቸውን ሙስተጃብ እንዳደረገላቸው ያበስራቸዋል። ያን ጊዜ ተራራው ላይ ያለው ከተራራው በየምሽጉ ተደብቆ የከረመውም ከየምሽጉ ብቅ ብቅ ማለት ይጀምራሉ። ሱብሓነላህ። ሁሉም በደስታ ተሞልቶ የናፈቁትን ዓለም ለመመልከት ሲወጡ ያልጠበቁትን ነገር ተመለከቱ። ሙእሚኖችን ይህን ሲመለከቱ ምንም እንኳን በያእጁጅና ማእጁጅ መሞት ቢደሰቱም ሬሳቸው ምድርን ሞልቶ መንቀሳቀሻ በማጣታቸው እጅጉን ተጨነቁ። አሁንም በድጋሚ ፈጣሪያቸው ጋር የይድረሱልኝ እጃቸውን ለማንሳት ተገደዱ። ምድራችንን አጽዳልን እያሉም ይማጸኑ ጀመር። እሱም ለተቸገረ ጥሪ ፈጣን ምላሽ የሚሰጥ ጌታ ነውና ተአምሩን ሊያሳያቸው የግመል አንገት የሚመስሉ ትላልቅ ወፎችም ወደ ምድር ልኮ እነዚህን ግዙፍ ፍጥረቶች አዕዋፎቹ ተሸክመው ከምድር ገጽታ ያርቋቸዋል። ምድር ላይ ያሉ ለቁጥር የሚያዳግቱ ሬሳዎች ከተነሱ በኋላ ምንም እንኳን ምድር ከቆሻሻው ብትጸዳም ግማቱ ግን ሊለቅ አልቻለም። ዳግም አላህ ምድርን ለማጽዳት ኃይለኛ ዶፍ ዝናብ ያወርድና ምድር ልክ እንደ መስታወት ንጹህ ትሆናለች። ከዚያም አላህ ሰማይን እንድታዘንብ ምድርን እንድታበቅል ያዛቸዋል። ምድርም ከተፈጠረች አንስቶ አብቅላ የማታውቀውን የቡቃያ አይነት ማብቀል ትጀምራለች። አንድን ፍሬ ድንጋይ ላይ እንኳን ዝም ብሎ ቢወረውሩት በሚገርም ሁኔታ አፍርቶ ያገኙት ነበር። በዛ ዘመን ምድርን ከተፈጠረች አንስቶ አብቅላ የማታውቀውን በረከት እንድታበቅል ትታዘዛለች። በዛ ዘመን አንድ የሩማን ፍሬ አንድን ሙሉ ጎሳ ማስተናገድ ይችላል። በዛ ዘመን አንድ ጊዜ የታለበው ወተት ብዙ ሰዎችን ያስጠጣል። በዛ ዘመን አንድ ሰው ገንዘብ ብትሰጠው እንኳን ገንዘብ ሞልቶኛል፣ ማስቀመጥበት የለም፣ አልፈልግም እያለ እስኪንደላቀቅ ድረስ ሰው ሁሉ ሀብት በሀብት ይሆናል። በዛ ዘመን መጠላላት፣ መመቃኘት፣ መቀናናት የሚባል ነገር ከሰዎች ልብ ይጠፋል። ያኔ ምድር ላይ ሰላም ይሰፍናል። የሰዎች ልብ እንደ ጸዳ ሁላ የእንስሳት የአራዊትም ቀልብ ይጸዳል። አንበሳና ግመል፣ ተኩላና በግ፣ ከብትና ነብር ምንም ሳይተናኮሉ አብረው መኖር ይጀምራሉ። በዛ ዘመን ምድሪቱም ላይ ከኢስላም ሌላ ሃይማኖት ሳይኖር ሁሉም ለአላህ ክብር እጅ ይነሳል። በዚህ ሁኔታ ምድር ለ40 ዓመታት በሰላምና በድሎት በነቢዩላህ ዒሳ ዓለይሂ ሰላም መሪነት በነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ ከከረመች በኋላ ሞት አይቀርምና ነቢዩላህ ዒሳም ዓለይሂ ሰላም ሌሎች ነቢያቶች የቀመሱትን የሞት ጽዋ ይቀምሳሉ። እሳቸውም ከሞቱ በኋላ ሙስሊሞች ሰላተል ጀናዛ ይሰግዱባቸዋል። እኛም ነቢያችን ዓለይሂ ሰላቱ ወሰላም በተናገሯት ንግግር የተቀረችውን ጽሑፋችንን ልናጠናቅቅ ወደድን። እኔ እኮ አላህ ዕድሜን ቢያረዝምልኝና ነቢዩላህ ዒሳን ባገኘው እወዳለሁ። ግን ሞት ካጣደፈኝና ሳላገኘው ከሞትኩ ከእናንተ ውስጥ እሱን ስታገኙት ሰላምታዬን አድርሱልኝ ብለውናል ዓለይሂ ሰላቱ ወሰላም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።